ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላም እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ይዘንላችሁ ቀርበናል። በቅድሚያም የኦሮሚያ ክልል ከኦነግ ሸኔ ጋር ያለውን ችግር ለመፍታት ያለው ብቸኛ አማራጭ ኃይልና ኃይል ብቻ ነው ብሏል። ዝርዝር መረጃውን በዜናችን አካተናል። ሌላው መረጃችን አሸባሪ ህወሓት ከመንግስት ጋር ለመደራደር የሰዓት ገደብ አስቀምጧል። ሙሉ መረጃውን የምናስዳምጣችሁ ይሆናል። በተጨማሪም ለትግራይ ክልል 2.6 ቢሊዮን ብር መላኩ ተገልጿል። እነዚህና አዳዲስ ወቅታዊ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። ጋዜጠኛ ተመስገን ደሳለኝ የዋስትና መብቱ ውድቅ ተደርጓል። ጠቅላይ ፍርድ ቤት ጋዜጠኛ ተመስገንም ወህኒ ቤት እንዲወርድ አዟል። የጋዜጠኛ ተመስገን ደሳለኝ የዋስትና መብቱ ላይ አቃቤ ሕግ ይግባኝ አልኩ ባለው መሰረት ዛሬ ሐምሌ 21 ቀን 2014 ዓ.ም ጠቅላይ ፍርድ ቤቱ የአቃቤ ሕግ አቤቱታ ልክ ነው በማለት የተመስገንን ዋስትና ውድቅ አድርጎታል። ተመስገን ክሱን እስር ቤት ሆኖ እንዲከታተልም ተወስኖበታል። አወሳሰኑም በአብላጫ ድምጽ ከሶስቱ ዳኞች በሁለቱ በግራና በቀኝ ድጋፍ እንዲሁም የመሀል ዳኛ በልዩነት የተወሰነ መሆኑ ተገልጿል። አልሻባብ ዛሬ ሶማሊያ ውስጥ ባደረሰው ጥቃት የሰዎች ሕይወት ጠፍቷል። በሽብር ቡድኑ በሶማሊያ ደቡባዊ አቅጣጫ በተለያዩ ቦታዎች በተፈጸመው ሁለት የቦምብ ጥቃቶች በርካቶች ተገድለዋል። በመጀመሪያው ጥቃት ታችኛው ሸበሌ ክልል በአፍጎዬ ከተማ በእንስሳት የገበያ ቦታ በተወረወሩ ሁለት ቦምቦች በትንሹ አራት ሰላማዊ ሰዎች መገደላቸው ተነግሯል። ሁለተኛው ጥቃት ማርካ በተባለች የወደብ ከተማ የተፈጸመ ሲሆን የወረዳው ኮሚሽነር አብዱላሂ አሊ ዋፎ በጥቃቱ መገደላቸውም ተዘግቧል። ቁጥራቸው በውል ያልታወቁ ሰዎች ደግሞ ቆስለዋል። የአካባቢ ፖሊስ እንዳስታወቀው ጥቃቱ የተፈጸመው የማርክ ወረዳ ኮሚሽነር በወረዳው ጽሕፈት ቤት ቅጥር ግቢ ውስጥ ለተሰበሰቡ ነዋሪዎች ንግግር ሲያደርጉ ነው። ንግግር ሲያደርጉ የነበሩት ኮሚሽነሩ አብድላህ አሊ አህመድ ዋፎ እና ሌሎች ስምንት ተሰብሳቢዎች ወዲያው ሞተዋል። ሌላው መረጃችን የቡርጂ ልዩ ወረዳ አርሶ አደሮች ለበልግ የተዘሩ ሰብሎች የዝናብ እጥረት በመከሰቱ በረሃብ እየተጎዱ መሆናቸውን ገልጸዋል። የወርዲያ ድባቸው ቀበሌ አርሶ አደሮች ለበልግ የዘሩት ሰብል በዝናብ እጥረት ሙሉ በሙሉ መውደሙን ተናግሯል። በቤታችን የሚላስ የሚቀመስ እህል የለም፣ በረሃብ እየተቸገሩ ነው ያሉት፣ መንግስትና ለጋሽ ድርጅቶች እጃቸውን እንዲዘረጉ ጠይቋል። በዘንድሮ በልግ 10 ሄክታር ማሳ ላይ የተለያዩ ሰብሎችን ዘርተው ባለፉት 2 ዓመታት በቂ ዝናብ ባለመጣሉ ዝቅተኛ ምርት አግኝተው እንደነበር የሚናገሩት አርሶ አደሮቹ የዘንድሮ ግን የከፋ በመሆኑና አፋጣኝ እርዳታ ያስፈልገናል ብለዋል። ለቀጣይ መኸር የዘር፣ የግብአት አቅርቦትና ሌሎች ድጋፎችን መንግስት እንዲያቀርብ አርሶ አደሮች ጠይቀዋል። የልዩ ወረዳው ግብርና ጽሕፈት ቤት በዘንድሮ ምርት ዘመን 85696 ሄክታር መሬት በሰብል ተሸፍኖ እንደነበር ገልጾ በዝናብ እጥረት 53490 ሄክታር ላይ ተዘርቶ የነበረው የተለያየ የሰብል ምርት ሳይሰጡ በድርቅ መጥፋቱን አሳውቋል። ጽሕፈት ቤቱ በምግብ እጥረት እየተቸገሩ ያሉ አርሶ አደሮች የእህል እርዳታ እንዲያገኙ ሪፖርት መደረጉን ገልጿል። ለክልሉ በቀረበው ሪፖርት ድጋፍ እየተደረገ መሆኑን የገለጸው ጽሕፈት ቤቱ ባለው ነባራዊ ሁኔታ ድጋፍ በቂ ስላልሆነ የምስልና ሌሎች መረጃዎችን ለሚመለከተው አካል ለማድረስ ጥረት እየተደረገ ነው ብሏል። በተያያዘ ዜና በሲዳማ ክልል በተከሰተ የዝናብ እጥረት ከ17 ሺህ ሄክታር በላይ ሰብል ሙሉ ለሙሉ መውደሙ ተገልጿል። በሲዳማ ክልል በሚገኙ 13 ወረዳዎች በአየር ንብረት መዛባት ምክንያት ከ17 ሺህ ሄክታር በላይ ሰብል ምርት ሙሉ በሙሉ መውደሙን የክልሉ ግብርና ቢሮ አስታውቋል። የሲዳማ ክልል የግብርና ቢሮ የሰብል ዳይሬክቶሬት ዳይሬክተር አቶ አለሙ ደቤሳ በክልሉ በሚገኙ ሰባት ወረዳዎች ውስጥ ከዛሬ አንድ ዓመት በፊት ተከስቶ የነበረው ወቅቱን ያልጠበቀ ዝናብ በሰብሎች ላይ ሙሉ ለሙሉ ውድመት አስከትሏል ብሏል። ዘንድሮም በድጋሚ በ13 ወረዳዎች ላይ ተመሳሳይ ነገር ተከስቷል በማለት ከአዲስ ዘይቤ ጋር በነበራቸው ቆይታ ተናግሯል። ከወረዳዎቹ መካከል ቦና፣ በንሳ፣ ፍላቴ ዙሪያ፣ ደራራ፣ ግርጆ ሆኮ፣ በአሮሬሳ፣ ጭሬና አለታ ጩኮ ወረዳዎች በቆሎና ቦለቄ የያዙ ከ17 ሺ በላይ ሄክታር ሰብል ሲወድም 48 ሺ በላይ አርሶ አደሮች ተጠቂ እንደሆኑ ተገልጿል። የሲዳማ ክልል ሶስት አይነት የአየር ንብረት አለው። አደጋው ግን በቆላማ አካባቢዎች ላይ በተደጋጋሚ እንደሚከሰት የሚናገሩት የሰብል ዳይሬክቶሬት ዳይሬክተር አቶ አለሙ ወቅቱን ሳይጠብቅ ቀደም ብሎ ዝናብ መዝነቡን ተከትሎ አርሶ አደሩ ዘር መዝራት ይጀምራል። በመሀል ላይ ዝናብ ይቋረጥና ሙሉ ለሙሉ የተዘራው ሰብል ሊወድም ችሏል ብሏል። በአርሶ አደሩ ላይ የደረሰውን ኪሳራ ታሳቢ በማድረግ በክልሉ ግብርና ቢሮ የምርጥ ዘር እርዳታ ለማድረግ ከ68 ሚሊዮን ብር በላይ ለግዢ እንደተጠየቀ ተሰምቷል። የሲዳማ ክልል ግብርና ቢሮና የሚመለከታቸው አካላት በወረዳዎቹ በሰብል ላይ የተከሰተውን ውድመት ተመላክተዋል። በያዝነው ወር የቦለቄ፣ የጤፍና የስኳር ድንች የዘር ምርት በእርዳታ ለአርሶ አደሩ ለመከፋፈል ዝግጅት እየተደረገ ነው የሚሉት አቶ አለሙ ደቤሳ በዚህም ከ48 ሺህ በላይ አርሶ አደሮች ተጠቃሚ እንደሚሆኑ ተናግረዋል። የኢትዮ ኒውስ መረጃዎች ቀጥለዋል። ለትግራይ ክልል 2.6 ቢሊዮን ብር መላኩን ኮሚሽኑ አስታውቋል። ለትግራይ ክልል ከሐምሌ 2013 ጀምሮ እስካሁን ሐምሌ አጋማሽ ድረስ 2.6 ቢሊዮን ብር በአየር ትራንስፖርት መላኩን የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታውቋል። ከ1 ሚሊዮን ሊትር በላይ ነዳጅ በየብስ ትራንስፖርት ወደ ክልሉ እንደተጓጓዘም ተገልጿል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለኢትዮጵያን ፕሬስ እንዳስታወቁት በትግራይ በሰው ሰራሽ አደጋ ጉዳት የደረሰባቸው ዜጎች ድጋፍ እየተደረገላቸው ይገኛል ብለዋል። በተለይ የምግብ አቅርቦትን በሚመለከት ከ2013 ዓ.ም ጀምሮ እስካሁን ሐምሌ አጋማሽ ድረስ የኢትዮጵያ መንግስት በትግራይ በሚደረገው ሰብአዊ ድጋፍ ምቹ ሁኔታን በመፍጠር በኩል የተጠናከረ ስራ እየሰራ ሲሆን እስከ ሐምሌ አጋማሽ ድረስ 2.6 ቢሊዮን ብር በአየር ትራንስፖርት ለክልሉ ተልኳል ብሏል። በክልሉ ያለው ሕዝብ ተጠቃሚ እንዲሆን እየተሰራ ነው ያሉት ዳይሬክተሩ ከጥሬ ገንዘብ ዝውውር እስከ ነዳጅ ድረስ ያለው ድጋፍ በየብስ አየር ትራንስፖርት እየተጓጓዘ ነው ተብሏል። ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ቅድመ ሁኔታና የጊዜ ገደብ ማስቀመጡን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትላንት በሰጡት ጋዜጣዊ መግለጫ ተናግሯል። ከሰላማዊ ድርድር በፊት ግን መንግስት ለትግራይ ያቋረጣቸውን መሰረታዊ አገልግሎቶች እንደገና መጀመር እንዳለበት ደብረጽዮን አውስቷል። ደብረጽዮን መንግስት መሰረታዊ አገልግሎቶችን የሚቀጥልበትን ቁርጥ ያለ ቀን አሜሪካኖች ጠይቀው እንዲነግሯቸው የጊዜ ገደብ መስጠታቸውን ገልጸው መሰረታዊ አገልግሎቶቹ የማይጀመሩ ከሆነ ግን ውጊያ እንከፍታለን ሲሉ አስጠንቅቀዋል። የተከበራችሁና የተወደዳችሁ ይህ የኢትዮ ኒውስ መረጃ ሰዓታችን ነው። ሌላው መረጃችን መንግስት የተባበሩት መንግስታት ድርጅት በሰሜን ኢትዮጵያ ጦርነት የተፈጸመው ዓለም አቀፍ የሰብአዊ መብት ጥሰቶችን እንዲመረምር ካቋቋመው መርማሪ ኮሚሲዮን ጋር ድርድር ላይ እንደሆነ ሪፖርተር አስነብቧል። ኮሚሽኑ መንግስት ባስቀመጣቸው ቅድመ ሁኔታዎችና አሰራሮች ስምምነት ላይ ከተደረሰ ኮሚሽኑ ምርመራ እንዲጀምር ሊፈቀድለት ይችላል ተብሏል። የመንግስት አንዱ የቅድመ ሁኔታ ኮሚሽን የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽንና ኢሰመኮ ቀደም ሲል ያደረጉትን ምርመራ እንዳይደግም የሚጠይቅ ነው። የተባበሩት መንግስታት ድርጅት ግን ኮሚሽኑን ያቋቋመው ከትግራይ ጦርነት መነሻ ጀምሮ የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር ነው። የኦሮሚያ ክልላዊ መንግስት ከኦነግ ሸኔ ቡድን ጋር ያለውን ችግር ለመፍታት ያለው ብቸኛ አማራጭ ኃይል ብቻ መሆኑን እንደሚያምን መግለጹን ዶቼ ቬለ ዘግቧል። የክልሉን አቋም ትላንት ለጋዜጠኞች በሰጡት መግለጫ የተናገሩት የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ናቸው። ቃል አቀባዩ የመንግስት ኃይሎች በኦሮሚያ ክልል በሚንቀሳቀሱ የቡድኑ ታጣቂዎች ላይ እየወሰዱት ያለው እርምጃ ውጤት እያመጣም ነው ብለዋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሰላም።